ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ዛሬ ደግሞ በጴንጤ ስም የሚነግዱ አንዳንድ ጉዶቹን እናያለን። ይህን ቪዲዮ like፣ share በማድረግ ጀምሩ። ስሙ ይሄንን።
ኦርቶዶክስ ቤተክርስቲያን እንዲህ ናት። አርዳ ደግሳ ልጄ ብላ ቄዳር አስጠምቃ በክብር የምትቀበል ቤተክርስቲያን ናት። ለእኔ ያልኩ እኮ እግዚአብሔር እንደው ያን ዘመን ያምጣ፣ ያን ጊዜ ያምጣ። ሄጄ ተምሬ ቄዳር ጥምቀት ተጠምቄ ማህተቤን አንገቴ ላይ አስሬ ደብሯ ላይ ቆሜ ወንጌልን ብሰብክ፣ ኧረ ለእኔ እድል ነው። በስመ አብ፣ ከዚህ በላይ ክብር የለም። ጆሲ ቆየ ከኮበለለ። ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት መጽሐፍ ነው የሰጠች፣ ስለ ክርስቶስ ሕማማት የሚያወራ። ይቺማ ቤተክርስቲያን ወስዳ ምሳ ጋብዛ አቅፋ ፍቅሯን ገልጣ ለኔ ከቤቷ ለኮበለለ ወንበዴ ዱርዬ ነፍሰ ገዳይ ይቺማ ቤተክርስቲያን ይህንን ነው ያበረከተችልኝ። የክርስቶስን ሕማማት፣ ሞቱን፣ ትንሣኤውን፣ ስቃዩን፣ መከራውን የሚያወራ ጀምሬዋለሁ ይህንን መጽሐፍ ማንበብ። እስቲ ኦርቶዶክሳውያን አንድ ጊዜ የሆነ ጠላት መንደር ሽብር ፈጥረን እንመለስ። አንቺ ጥንባሳ አትሄጂም፣ ከዚህ አትወጪም። እቺ ሊሊ የምትባል፣ ሊሊ ፍቅር የምትባል አንቺ ኮተታ ሸታታ ሴትና ሻፍርት ብላና ውጪ ከዚህ ጥንባታ ቆሻሻ። ውሃ ይዘሽ እንደ ሴቱ እንኳን ሽንት ቤት ማትገቢ ሴት ምን አባሽ ነው አፍሽን የምትከፍቺው? አንቺ ጥንባንሳ ምን ትመስላለች? የሆነ ሴተኛ አዳሪ የምትመስል ሴት ሂጂ ሸታታ።
ኧረ ደስ የሚል አገልግሎት ነው። የሚገርም ነው። ይገርማል። እስቲ አንዴ ይህንንም ሰምተን እንመለስ።
ያያ ዘልደታ እስከ ዛሬ ድረስ የተናገርከንን እንዲሁም ደግሞ የሰደብከንን ከንስነነዋል። ቂም አልያዝንብህም። በቃ ቂሙን ትተነዋል። ምክንያቱም ፓስተር ጆሲን ስለወሰድክልን። አሁን እኛ ካንተ ጋር የምንኖረው ምን እንሆንልህ ወይስ ምን ትሆንልን? ምን እናርግልህ? በጣም ነው ደስ ያለን፣ ደስ ብሎናል ይዘልን ስለሄድክና ምን እናርግልህ? ምን ትፈልጋለህ ከኛ? የምትፈልገውን ነገር ጠይቀን እናደርግልሃለን።
ምን ሊሆንልሽ ምን ኧረ ያስብላል። በስመ አብ ወልድ። ሰው ወደ ጨለማ ወደ ሞት እየሄደ እንኳን ሄደ አልልም መቼም። ነገር ግን እዚሁ ቁጭ ብሎ እንዲህ ከሚበጠብጥ ውሰዱና እንደው ከጠቀማችሁ ያዙ። ክርስቶስ ዋጋ ከፍሎ አድኖ እንደገና እዛ ሲሄድ ሄደ ደስ ይላል ምናምን አልልም። ያስፈራል፣ ይሄ ያስፈራል። ሐሳቡ ጥያቄው ገንዘብ ነው አይደል? ሄዶ ይሸቅል። ለብዙዎች መሰናክል ከሚሆን ሄዶ ይሸቅል፣ ችግር የለም። የገንዘብና የሆድ ጥያቄ ተመልሶ ምን አለ እዛው በቆየ ለብዙዎች መሰናክል ከሚሆን። ብዙ ሰው ወደ ክርስቶስ እንዳይመጣ እኮ እሱና እሱን መሳዮቹ እኮ መንገድ ላይ አጥሮ ነው እኮ ወጥቶ ይሳደባል፣ እንደፈለገ ያወራል። ተመልሶ መጥቶ መንፈስ ቅዱስና ቡርት አረ በጌታ በኢየሱስ ስም አረ እግዚአብሔር ልብ ስጥ። እንደዚህ መንገድ ላይ መጥታችሁ ዘግታችሁ ብዙ ሰው እንዳይገባባ እናንተን እያየ ጴንጤ ጴንጤ ከምል እንደዚህ ፈቀቅ በሉና እስቲ እረፍት እናገኝ። እኛ ኢየሱስን እያየን እንጂ ሰውን እያየን አልተከተልንም። ሰው ደግሞ የሚፈልገውን ነገር ካጣ ወደ አለበት ይሄዳል። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
ከተወሰኑ ዓመታት ጀምሮ እንግዲህ እነዚህ ሶስት አካላቶች ቤተክርስቲያንን ሲረብሿት ቆይተዋል ማለት ነው። እንግዲህ ይህንም የወንጌል አማኞች ካውንስል ለምን ዝም እንዳላቸው ግራ እየገባን ያለው ማለት ነው። እነሱም ፎቶቸውን ከዚህ ወደታች የምታዩቸው ማለት ነው። አንደኛ ሶፎንያስ ሞላልኝ፣ በዚህ ላይ አሁንም አቤል አቡና እና ወይም ጆሲ ራሳቸውን ፓስተር ብለው እየጠሩ ያሉት ሰዎች ናቸው ማለት ነው። ይሄንን ስልጣንም ማን እንደሰጣቸው እንዴት እንደተሰጣቸው የማናውቀው ማለት ነው። እንግዲህ ወንጌላዊት ቤተክርስቲያንን እያስወቀሱና እየተሳደቡ የትኛው ቤተ እምነት ውስጥ እንኳን እንዳይሆኑ ሳይታወቁ ወንጌል አማኝ በማስመሰል ራሳቸውን እዛው ተደብቀው እንግዲህ ቤተክርስቲያን ውስጥ ያሉትን አገልጋዮች ሲወቅሱ፣ ወንጌልን ሲያስወቅሱ፣ ሲሳደቡና በቃ ብዙ ቅሬታዎችን ሲያቀርቡ እናያቸዋለን ማለት ነው። ስለዚህ ይህንን ጉዳይ አሁንም ማለት የምንፈልገው ሁላችንም በዚህ ጉዳይ ላይ ተረባርበን ወንጌልን አለማሰደብ፣ ወንጌል ለወንጌል ጎን ነው ምቆመው የምንል ከሆነ እነዚህ ሰዎች ስነ ስርዓት ማስያዝ ይጠበቅብናል ማለት ነው። እስከ መቼስ ደግሞ ይሄ ጉዳይ እንደሚቀጥል እንግዲህ ወይ ካውንስሉም ይሄን ጉዳይ ላይ ትኩረት አድርጎበት እንዲሰራልን ለማለት ወዳለሁኝ። ኢየሱስ ክርስቶስ እቺ ምድር ያንጻት።
በደሙ ያውጃት። እነዚህ ሰዎች እንግዲህ ቢቻል በተቻለን አቅም ደግሞ እንጸልይላቸው። ከዚህ ውጭ የወጣው ነገር ግን ካውንስሉም ውሳኔውን ወስኖ ከዛ በኋላም ህብረተሰቡ ከእንደነዚህ ያሉ ተኩላዎች መጠንቀቅ እንዳለበት ላሳስብ ወዳለሁ። አመሰግናለሁ።
አንዳንዶች በጊዜ እየሄዱ ነው። የሚፈልጉት ነገር ካለ በጊዜ ይሄዳሉ። እግዚአብሔር በጊዜ ሁሉንም ነገር ያስተካክላል። የማንም ማንነት ተደብቆ አይቀርም፣ በጊዜ ይገለጣል። ኢየሱስ ብቻውን ያድናል። ከሱ ውጪ ህይወት የለም። አይገርምም? ስሙ ይሄንንም።
እነዚህ ሰዎች የወንጌል አገልጋዮች ናቸው፣ ጠንቋዮች ናቸው። ጠንቋይ እኮ ነው የሚራገሙ። የእግዚአብሔር ሰው አይራገምም። የእግዚአብሔር ሰው እኮ ምሕረት ያደርጋል። የእግዚአብሔር ሰው በፍቅርና በምሕረት ነው የሚያሸንፈው። ስለ ራሱ እንኳን አይዋጋም። ሰልፉ የእግዚአብሔር ነው የሚለው። እንዳልተጠሩ የምታውቂ ለራሳቸው ጥብቅና መቆማቸው ነው። የትኛው እግዚአብሔር ባራ ነው ለራሱ ጥብቅና ቆሞ የሚያውቀው? ምንስ ቢባል ምንስ ቢሆን የት ጋ ስለ ራሱ የጋ ተሟግቶ ያውቃል? እነዚህ በቡድን የመጡ ናቸው። በጥናት የመጡ ናቸው። የመጡት ለማትረፍ ነው። አትርፏል። ከበቂ በላይ ትርፍ። እንግዲህ ትርፋቸው ወንጌል ሳይሆን ገንዘብ ከሆነ በጣም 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 የኃጢአት ገንዘብ በጣም በጣም አላቸው። ሊደርሱበት የፈለጉበት ደረጃ ላይ እንግዲህ የደረሱ ይመስለኛል። ህልማቸውና ራዕያቸው እሱ ከሆነ ነፍሳቶችን አድነዋል ወይ? ብዙ ቸርቾችን ከፍተዋል ወይ? አብያተ ክርስቲያናቶች ማለት አዳዲስ ትውልድ ከስራቸው አስነስተዋል ወይ? እሱ ሌላ ጥያቄ ነው። ሲጀመር ከነሱ ውጪ በቤተ ክርስቲያናቸው ውስጥ ማንም አገልጋይ እንዲነሳም አይፈልጉም። አንዳንዱ እኮ ሲጀመር እኔ ባለሁበት በልሳን ጸልይ፣ እኔ ብቻ ነኝ በልሳን መጸለይ ያለብኝ የሚልም እኮ አለ። Man of God እነሱ ብቻ ናቸው። በቃ እግዚአብሔር ብቸኛ የመረጠው ሰው እኔ ብቻ ነኝ ብሎ እኮ የሚያምኑ ናቸው። የትኛው ትውልድ ከስራቸው ተነስቷል? እኔ መናገር እችላለሁ። በማገለግለው በቅዳሜ ፈውስ ፕሮግራም ከአምስት እና ስድስት በላይ አገልጋዮች ከኔ ኋላ ተነስተዋል። ጸጋ ይተላለፋል። የት አለ የሚተላለፈው ከነሱ ጋር? ከነሱ የባሰ ወንበዴ ነው እንደውም የሚነሳው። እነሱ ነው ከነሱ የባሰ ተንኮለኛ፣ ከነሱ የባሰ እንዴት አድርጎ እንደሚያታልል፣ እንዴት አድርጎ ገንዘብ እንደሚበላ፣ እንዴት አድርጎ የጥፍ እንደሚመታ more smart ሆኖ ለማደግ ነው ከስራቸው ሰው የሚነሳው። እሱን ገልብጦ እንዴት እንደሚያልፍ ነው የሚያስበው። መንፈሳዊነት ነገር አላየበትማ። ምሕረትን አላየበትም፣ ጸሎትን አላየበትም፣ ቅድስና አላየበትም፣ ፍቅርን አላየበትም። እና ይሄ ዝም ብሎ ቡድን ምናምን የሚባለው የትም አይደርስም። ርካሽ ነገር ነው። እግዚአብሔርም አሳልፎ አይሰጥም። ለዚህ ማንንም ለማስደብደብ፣ ማንንም እንትን ለማለት፣ ማንንም እንትን አይችሉም። I know አንዳንድ በገንዘባቸው ረጅም መንገድ ለመሄድ እንደሚሞክሩ አውቃለሁ። ሀብታሞችን ይዘዋል። ዛሬ አንዳንድ ሀብታሞች ለነሱ በቃ ጌታቸውና አምላካቸው እነሱ ናቸው። አንዳንድ ባለስልጣናቶችን ይዘዋል። የመንግስት ባለስልጣናቶች አጠገባቸው አሉ። በቃ የሆነ የሆነ ነገሮች ብቻ backup ያስቀምጣሉ፣ በተለያየ አቅጣጫ ያስቀምጣሉ። የሆነ ነገር በሆኑ የሆነ መንግስት ባለስልጣን ጋር ይደውላሉ። ስለዚህ እኔ እዚህ ጋር መንግስትም ብዙ እልቂት ከመምጣቱ በፊት ይንቀሳቀስ፣ ይጠይቀን መጥቶ ምን ችግር አለ? እስኪ ፋይላችን ያጥና፣ እስኪ ስትራችንን ያጥና፣ ምን ችግር አለው? ምሕረትን በምሕረት እያየ እንደሆነ ይገባኛል። ግን ይሄ ነገር እስከ መቼ የምለው ነገር
አንደኛ በኢየሱስ ስም ነው ህዝቡን የሚያታልሉት። ሁለተኛ ደግሞ በወንጌል አማኞች ስም እንደፈለጉ ይሆናሉ። ይሄንን እስከ መቼ ዝም ትላላችሁ? አሁን በአደባባይ እንደዚህ አይነት ሰዎች ናቸው እየወጡ ያሉት። ገንዘብ ካላገኙ በአደባባይ ሄጃለሁ እንትን ላይ ቆሜ ከሰበኩ እድሌ ነው ይላል። እንትና እንዴት ሆኖ እየሰበከና የእግዚአብሔር ሰው ነኝ፣ እንትንን አይቻለሁ፣ ፈልጫለሁ፣ ቆርጫለሁ የሚል ሰው ዛሬ ደግሞ ገንዘብ የለም፣ የሚሰጥ ሰው ጠፋ፣ ሄጃለሁ። ምክንያቱስ ዓላማዬ እዛ ጋር ነው፣ ከገንዘብ ጋር ነው። ነገ ደግሞ ሌላ ጋር ይሄዳል። ዋናው ገንዘብ ይሰጥ፣ ዓላማው እሱ ስለሆነ። አንዳንድ ሰዎች ደግሞ አሉ እነሱ ስነኩ የማይወዱ አሉ። አሁንም እያዩ አሉ። በተቀባው ሰው ላይ እጅ አታንሳ ምናምን ይምላል። ኧረ እባክህ አይ አይደል የተቀባ ሰው ትላንትና የእግዚአብሔር ሰው ምናምን የምትለው ዛሬ በአደባባይ ላይ ምን እያወራ እንደሆነ። እውነተኛ ነቢያቶች ትንቢት የሚናገሩ ሰዎች የሉም እያልኩ አይደለም፣ በጣም ጥቂቶች ናቸው።
ሐሰተኞች ግን እጅግ በጣም እየበዙ ነው። ተጠንቀቁ። በቃ በር ተከፍቶ እንደዚህ አይነት ፎቶ ተነስቶ ሻሎም ዓለም አቀፍ እንትን ቤተክርስቲያን ስል በቃ ዘው ብለህ ትገባለህ። ከዛ ዘመኔ የተበላ፣ ህይወት የተበላ፣ ጴንጤ እንዲህ ነው። አትግባ፣ ሱቅ አትግባ፣ ተው። እንዴት እናውራ? አረ ኢየሱስ ብቻውን ያድናል። ጉድ እኮ ነው። ስሙ ይሄንን ስሙ፣ ድሮና ዘንድሮ።
ክርስቶስ የዓለም ብርሃን ነው። ሰው በኢየሱስ ክርስቶስ ካላመነ የዘላለም ሞት ይከተለዋል። ዛሬ አንድ መረጃ ነግራችኋለሁ። እሱ የምነግራችሁ መረጃ ክርስቶስ የዓለሙን ኃጢአት ሊያስተሰርይ፣ የዓለሙን ኃጢአት ይቅር ለማስባል እግዚአብሔር አንድያ ልጁን ሰጠው። ለምድር አንድያ ልጁን ሰጠው። በዚህ ዕለት የማያምን፣ ይሄን ቃል ሰምቶ የማያምን የዘላለም ፍርደኛ ነው። የማያምን የዘላለም ፍርደኛ ነው። ፍርደኝነት ውስጥ መውጣት ያለበት ኢየሱስን በማመን ነው ወገኖቼ። መረጃ ይሄ ነው። መረጃ የዘላለም ሕይወትን የሚያሰጥ መረጃ ነው። የዘላለም ሕይወት የሚያሰጥ መረጃ ነው።
ዮሐንስ ድረስ አባቴ ዮሐንስ
ድረስ አባቴ ዮሐንስ፣ ድረስ አባቴ ዮሐንስ፣
ጸጋና ምሕረት በኔ ላይ ይፍሰስ።
ድረስ አባቴ ዮሐንስ፣ ድረስ አባቴ ዮሐንስ፣
ጸበልና እምነቱ ፍጥረትን ያዳ
ማንም የቆመ የሚመስል እንዳይወድቅ ይጠንቀቅ። እውነት እኮ ነው። ትላንትና ባወራችሁበት ቦታ ላይ የተቀመጣችሁት ጎበዞች ስለሆናችሁ አይደለም፣ የጌታ ምሕረት ነው። በቃ እንደዚህ ነው። እንደ መሰለ ቃል ተናግረ አዳኝ ኢየሱስ እንደሆነ በአደባባይ መስክረ የሆነ ጊዜ ለሌላ ተላልፈ ትሰጣለህ። ምክንያቱስ ከኢየሱስ አስበልጠ ያየ ነገር ሁሉ ይገዛል። በቃ በዛ መጨረሻ እንደዚህ ነው። ገንዘብ ጌታ ሆኖ ከመጣ እንደዚህ ነው። በቃ ጠራርጎ ያወጣል። ከዛ እዛ ጋር ትጨዋለህ። ህይወት ኢየሱስ ነው። ከሱ ውጪ ህይወት ምንም የለም። ምንም ማድረግ አይቻልም። ብቻውን ጌታ ነው። ስሙ ይሄንን።
ነቢያት ተብሎ በሚጠሩት፣ ሐዋርያት ተብሎ በሚጠሩት ወገኖቻችን ውስጥ ከባዱ struggle ምንድን ነው ካላችሁ፣ every time they illuminate their image special፣ ራሳቸውን እንደ ትልቅ፣ እሱ በሌለበት ምንም ነገር እንደሌለ አድርገው የሚስሉበት የመጨረሻ ቀዩን ያየ ነጯን ያየ ጨዋታ አላቸው። አየር ይዙብሃል። ለምሳሌ እዚህ ጉባኤ ባትመጣ ኖሮ ትሞታለህ ይሉሃል። እኔ እጄን ጸልዬ ጭኜ ባልጸልይልህ ኖሮ ትሞታለህ የሚሉ አሉ። በነገራችን ላይ የእግዚአብሔር እጅ በቀጠና ነው እንደሚሰራው፣ በቀበሌና በቤት ቁጥር ነው እንደሚሰራው። እጁ የትም ነው ያለ። እግዚአብሔር ሊፈውስህ ከፈለገ የትም ቦታ ሆኖ ይፈውሳል እንጂ እኔ ገና ለገና አንተ ላይ ጣዖት መሆን ስፈልግ አምላክ መሆን። በነገራችን ላይ በጣም የማዝነውን ነገር ዛሬ መንፈሳችሁን ገልብጬው ነው የሚሄድ።
አንዳንዶችማ እውነትም ጣዖት ሆኗል እኮ። የእግዚአብሔር እጅ እኔ ጋር ነው፣ መንፈስ ቅዱስ እኔ ጋር ነው፣ እኔ እጄን ጭኜ ምናምን ነው። አረ ክብር ለኢየሱስ ይሁን። አትታለሉ። ኢየሱስ ለሁላችንም ነው የሞተው። እንዴ ለይቶ ለአንድ ሰው አታርጓ፣ አይሆንም። ቃል ለቃል መጸለይ ነው፣ በፊቱ መሆን ነው። እንዴ እግዚአብሔር ለእኔም ለአንተም ለሁሉም ቅርብ ነው። በሱ በኩል ብቻ እንደሚመጣ አድርጎ እንዴ ይሄ ጣዖት እኮ ነው፣ እውነትም ጣዖት። ኢየሱስ ግን ብቻውን ያድናል፣ ይወዳቸዋል። ወደ እሱ እንጂ ወደ ሰው አትሄዱ። ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ስሙ ይሄንን ይጠቅማችኋል።
በሰዎች ዘንድ ለመከበር እነዚህን አድርግ።
በሰዎች ዘንድ ለመከበር እነዚህን አድርግ እየተባልክ ነው bro። ስማ እስኪ።
ልታይ ልታይ አትበል። ላሸነፈው ሁሉ አትዝፈን። በየቦታው ገንዘብህን አታባክን። ድንበርህን አታስደፍር። ከባለጌዎች ጋር አትቀመጥ። ቀልድና ፌዝ አታብዛ። ለሁሉ ነገር ማብራሪያ አትስጥ። ሁሉ ነገርህን አታሳይ። ምስጢርህን አታባክን። ሰዎችን አክብር። በሰው ቤት እግር አታብዛ። ራስህን ማጣጣል አቁም። ሳትጠየቅ ምክር ለመስጠት አትቸኩል። በልክ ብላ ሆዳም አትሁን። በጣም እንወዳቸዋለን። ተባረኩ።
ደስ የሚል መልእክት፣ ደስ ይላል። ኢየሱስ ብቻውን ያድናል። ስሙ ይሄንንም።
ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ታድዬ I'm lucky, I'm chosen፣ የተመረጥኩ ሰው ነኝ። እድለኛ ሰው ነኝ። ጓደኞቼ ሲጃጃሉ እግዚአብሔር መረጠኝ መረጠኝ። ምን ታረጋል? እድለኛ ሰው ነኝ። ሰማህ ወይ? ለዘላለም እኖራለሁ፣ ልጠፋ አልችልም። ከብዙ።
ሺህ የሚጠሉኝ ሰዎች ጋር በዛኛው ምድር እንገናኛለን። በልተውታላ፣ እነሱ እንጠፋለን አሉ እንጂ አይጠፉም። ምትንቀጠቀጥ እጠፋለሁ፣ ልጠፋ እችላለህ፣ ትጠፋለህ፣ አጠፋም የሚል ትምህርት አለ እያሉ ደግሞ የሚፎግሩን ግድ የለም። ያኔ እንተዛዘባለን። ያኔ እዛ እዚህ የተገኘሁት በብቃቴ ነው እንደማትል ግን አውቃለሁ። እዚህ የተገኘሁት ራሴን ምናምን ብለህ እንደማትል እሱ እዚህ ነው የምንፎጋገረው። እዛ ስትደርስ ብታወራ የሚሰማ የለም። ሲጀመር በሚዲያ በምናምን ላይ እንደሚቀርበው ቃለ መጠይቅ የሚያደርግ ሰው የለም። እዛ አንተ እግርህን እንደዚህ አነባብረ ምንድን ነው እንደዚህ ነው የለም። እዛ ማንም ሚዲያም የለም። እዛ እግር አነባብሮ ጸጋን ማክፋፋት የለም። እዛ ማንም ቃለ መጠይቅ ዞር ብሎ የሚያይም የለም። ፓስተር እንትና ዞር ብሎ የሚያይ የለም። አባ እንትና፣ ቄስ እንትና፣ ወንጌላዊ እንትና፣ ማንም ሰማይ ቤት ማንም ማንንም ዞር ብሎ አይም። እዛ የሚታየው አንድ ብቻ ነው። የሁሉም አይን እልፍ እልፍ ጊዜ እልፍ አእላፋት መላእክት፣ ልብ በል፣ አብም 24ቱም ሽማግሌ አራቱም እንስሶች እልፍ አላፋትም መላእክት የሰማይ ማዕከል የአይን ማረፊያ የሰማይ ወደ ሆነው ወደ ኢየሱስ አተኩሯል። እዛ መሃል ላይ፣ እዛ መሃል ላይ፣ እዛ መሃል ላይ እዚህ በሚዲያ ቀርበ ምንድን ነው ጸጋ የሚለው ዝም ብሎ እንድናለም እንደሚሉ ብታወራ የሚሰማህ የለም።
ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።